ሂራ ልብ አንጠልጣይ የህይወት ታሪክ ክፍል 9። ደራሲና ተራኪ ረዚቃ ሙሐመድ። ለሚስክ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ like በማድረግ ይጀምሩ። የሂራ የመኝታ ክፍል አሁንም ተንኳኳ። አማር ነበር። ፊቱ እንደ ፀሐይ እያበራ ነው። ጉሮሮን እየጠረገ መግባት ይቻላል? ኦ አማር፣ እንኳን ደህና መጣ ወንድሜ፣ አረፍ በል። የምር አንተ መሆንህን እስካሁን ማመን አልቻልኩም። በጣም አምሮብሃል። አመሰግናለሁ እህቴ፣ ግን የአንቺ ውጤት መሆኑን አትርሽ። እና ከየት ነው? ከመስጅድ። ማሻአላህ በጣም ደስ ይላል። ዛሬ class ገባህ? አዎ ሄጄ ሁሉንም አስተካክዬ ተመልሼ መጣሁ። እድሜ ለጓደኛዬ እንደፈራሁት አልነበረም። እንግዲህ ቀስ በቀስ ደግሞ ሁሉም ነገር ይስተካከላል። እንደዛ ነው እንግዲህ። አማር፣ እውነቱን ንገሪኝ ካልከኝ በዚህ ፍጥነት የዚህን ያክል ለውጥ አይባሃለሁ ብዬ አልጠበቅኩም ነበር። ግን አንተ በጣም ጠንካራና ጎበዝ ልጅ እንደሆንክ አሳይተኸኛል። ለአንተ ደስ ብሎኛል ወንድሜ። እና ዳዋውን ሁሉን አዳመጥኩ አይደል? አዎ በደንብ ነው ያዳመጥኩት። በደንብ። አንዳንዴ ማድረግ የሌለብሽ ነገር እያደረግሽ እንደሆነ እያወቅሽ ዝም ብለሽ በጭፍኑ ትጓዥና የሆነ ኃይል መጥቶ ከዛ ጨለማ እንዲያነሳሽ ትፈልጊያለሽ። በራስሽ አቅም ነገሮችን እንደምትቀይር አታምኝም። ወደ አላህ በጣም ቅርብ ለመሆን ከአላህ አንዳች የሆነ ተአምርን ትጠብቂያለሽ። ግን ያ ተአምር ሁሌም እጅሽ ላይ ነው። ልብሽ ውስጥ እንዲገባ ግን የሆነ ምክንያት ያስፈልጋል። የኔ ምክንያት ደግሞ አንቺ ነሽ። አመሰግናለሁ እህቴ። ግን አሁንም ቢሆን ችግሩ አልተፈታም። አውቃለሁ እና ስለ ጉዳዩን በደንብ አስቤበታለሁ። የሆነ መላ አይጠፋም፣ አታስብ። ግን እስኪ ስለ ልጅቷ ንገረኝ። ስሟ ማን ነው? አማር ተከዘ። በረጅሙም እየተነፈሰ ስህተቱን መለስ ብሎ አስቦ በራሱ ድጋሚ አዘነ። ሚዕራጅ ትባላለች። በጣም ቆንጆ ስም አላት። እና አሁን የት ነው ያለችው? ስለ ጉዳዩስ በደንብ አውርታችሁበታል? አይ ከተፈጠረው ነገር በኋላ አውርቻት አላውቅም። ግን በዚህ ጉዳይ የተነሳ ከቤት እንደወጣች text አድርጋልኛለች። ምን? ከቤት ወጣች ማለት? ያ ቤተሰቦቿ ነገሩን ሲሰሙ ከቤት አባረዋታል እና አሁን ጓደኛዋ ጋር ነች። አማር፣ ቆይ ምንድን ነው ያደረግከው ወንድሜ? ለምን ቀድመህ ይህንን አልነገርከኝም? እሺ ቆይ ከቤት መውጣቷን ስታውቅ አንተ ምን አደረግክ? ምንም። ምን ማድረግ እችላለሁ ሂራ? እጇን ይዤ ወደዚህ ቤት መምጣት እችላለሁ እንዴ? እንደዛ ማድረግ እችላለሁ? ኦፍ፣ እንደዛ ባይሆንም የሆነ ነገር ግን ማድረግ ነበረብህ። ይቺ ልጅ በዚህ ሰዓት ምን እያደረገች እንደሆነ አላህ ብቻ ነው የሚያውቀው። አማር፣ እንደዛ መሆን አልነበረበትም። እንዴት ያ ሁሉ ነገር ከተፈጠረ በኋላ ብቻዋን ትተዋታለህ? ራስህን ግን በእሷ ቦታ ሆነ አስበኸዋል አማር? ይቺ ልጅ ወጣም ወረደ እዚህ ችግር ውስጥ የገባችው በአንተ ምክንያት ነው። ስለዚህ ልታግዛት ግዴታ አለብህ እኮ። እንዴት አድርጌ እህቴ፣ እንዴት አድርጌ የተሰበረ ልቧን ልጠግነው እችላለሁ? ምን እንደማደርግ እኮ ምንም አላውቅም። እሺ ስልኳን ስጠኝ። ምን? ለምን እህቴ? ማለቴ ምን ለማድረግ አስበሽ ነው? አማር፣ ከዚህ በኋላ ይህ ጉዳይ ያንተ ሳይሆን የኔ ነው። እሺ ተግባባ? የማደርገውን ነገር ቁጭ ብለህ ከማየት ውጪ ምንም መብት የለህም። እና ከዚህ በኋላ ተሳስተህም ቢሆን እንዳትደውልላት። ለምን? በቃ አትደውልም። ከባድ ነገር ነው። እሺ እህቴ፣ አንቺን አምንሻለሁ። አምንሻለሁ እህቴ። አዎ እመነኝ፣ ራስህንም እመነው። ከዚህ ችግር ለመውጣትም ብቸኛው መንገድ ይህ ነው። በል ቁጥሯን ጻፍልኝ። ከወትሮ በተለየ የቤተሰቡ አባላት ለቁርስ ተሰናድተዋል። የዛሬው ልዩ እንግዳ ደግሞ አክመል ነበር። እናት ዛህራን በልጆቿ መሰባሰብ ከልክ በላይ ደስተኛ ነበረች። አማር በአክመል መምጣት ደስታውን ገለጸ። Wow፣ የዛሬው ቁርስ በጣም ልዩ ነው። እስኪ ጠጋ በይ።
ከወንድሜ ጋር መብላት ናፍቆኛል። አክመል በአማር ጉርሻ እየሳቀ እንዴ ይህ ሁሉ ለእኔ ነው? እረ ትንሽ ቀንሰው። ዝም ብለህ ያዝ ወንድሜ። አዎ እንደሱ ወንድ ልጅ እንደዚህ ነው የሚጎርሰው። የት አባቱ። ወይዘሮ ዛህራ እየተፍለቀለቁ ኧረ ቀስ ልጅ ልትገለው ነው እንዴ? ሷሌ ከተፈቀደልኝ እኔም አንዴ ላጉርስህ። አአ ከዚህ በኋላ ማንም እንዳያጎርሰኝ እንዴ ራሴ እበላለሁ። አክመል ጉርሻውን ካጣጠመ በኋላ እና ቆይ የዚህን ያክል ከኔ ጋር ቁርስ መብላት ናፍቋችሁ ነበር ማለት ነው? ቀላል መናፈቅ፣ ረጅም ጊዜ ሆነን እኮ ወንድሜ ያላማር። አክመልም እውነት ለመናገር እኔም በጣም ናፍቆኝ ነበር። ጥሩነቱ አሁንም በድጋሚ ተመልሻለሁ። እድሜ ለሂራ፣ እሷ ባትኖር እዚህ ገበታ ላይ መች እንደምቀርብ አይታወቅም ነበር። ወይዘሮ ዛህራ የልጃቸውን የአክመልን ንግግር ተቀብለው እውነትህን ነው ልጄ፣ ሂራ ብዙ ነገርን የመቀየር ችሎታ ያላት ልጅ ናት። ሁሉም የቤተሰብ አባላት በዛህራ ንግግር ተገረሙ። ዛህራ ወሬውን ደገመችው። እውነቴን ነው ልጆቼ፣ እሷ ከመጣች ወዲህ ነው ድጋሚ እንደ ድሮ መሰባሰብ የጀመርነው አይደለም እንዴ? ጎሽ፣ በስተመጨረሻ እውነቱን ተረድተሻል። ከዚህ የበለጠ ምን የሚያስደስታል? አሉ ወይዘሮ ሶፊያ። አዎ ከዚህ በኋላ ሂራ የኔ ልጅ ናት። ማናችሁም እንድታስከፏት አልፈልግም። ማናችሁም። እሷ የቤቴ ብርሃን ናት። ሂራ በደስታ እየተፍለቀለቀች አመሰግናለሁ ማዬ ስትል ተናገረች። ሁሉም በሳቅ እናታቸውን ተመለከቱ። ረምላ ግን በነገሩ በጣም ተናዳለች። ሳራ ውይ በጣም ታስቀናላችሁ። ታስታውሻለሽ እማዬ፣ ለመጀመሪያ ጊዜ እዚህ ቤት ስመጣ እርስ በርስ ለመግባባት በጣም ተቸግረን ነበር። የአሁኑን አያድርገውና አይደለም እማዬ? ሷሊህ በሳራ ንግግር ተበሳጭቷል። ልክ ነሽ። አሁን ግን እሱን ማስታወስ ተገቢ ነው ልጄ። ሳራ ደንገጥ ብላ ኧረ እኔ እንዲሁ ለጨዋታ ያክል ነው እማዬ። ረምላም ወንድሜ የትምህርት ቤት ክፍያ እኮ ደርሷል፣ አልረሳኸውም አይደል? እንዴ እዳ እንዴት ይረሳል? የአንቺ ብቻ አይደል የሚከፈለው? አልረሳሁትም። እንደ አያትሽ ጎበዝ ተማሪ ብትሆኝ ኖሮ ትምህርት ቤትሽ በነጻ አስተምርሽ ነበር። እኔንም በየወሩ ከመጠየቅ ትድኝ ነበር። ወይዘሮ ዛህራ ቆጣሉ። እንዴ ልጄ ምን ነካ? ለምንድን ነው የምታስጨንቃት? መከፈል ካለበት በሰዓቱ ይከፈላል። ዝም በይው ልጄ። ሌላስ የምትፈልጊው ነገር አለ? ረምላ እድሉ እንዲያመልጣት አልፈለገችም። ከጠይቃችሁኝ አይቀር ቦርሳና ጫማዎች አርጅተዋል፣ አዲስ መግዛት እፈልጋለሁ። ያው ፍቃዳችሁ ከሆነ ማለት ነው። ሷሊህ በንዴት እንደጦፈ ቆይ ባለፈው የተገዛልሽ በስርዓቱ እንኳን 6 ወር ሞልቶታል። የምን መቅበጥ ነው? ሷሊህ ምን ሆነሃል ልጄ? ዝም በይው ረምላ፣ እኔ እሰጥሻለሁ። የፈለግሽውን ትገዣለሽ። እሺ። ረምላ ወደ እናቷ እያየች አመሰግናለሁ እማዬ። ወይዘሮ ሶፊያ ልጄ ዛሬ ግን በጤናህ ነው? በጣም እየተበሳጨህ እኮ ነው። ያውም ያለምንም ምክንያት። ችግር አለ? አሁን ምን አደረግኩ አክስቴ? አማረረስ ቀየረ። ስለ ብር ከተወራ አይቀር እኔም ብር ያስፈልገኛል እማዬ። የመመረቂያ ቀኔ ስለደረሰ ብዙ ወጪዎች አሉብኝ። ምንም አታስብ የኔ ጀግና፣ አንተ ብቻ በርታልኝ አለች ወይዘሮ ዛህራ። አክመል በሷሌ ሁኔታ ተበሳጭቷል። አማር አለ ከፍ ባለ ድምፅ። አቤት ወንድሜ። ከዚህ በኋላ ብር የሚያስፈልግ ከሆነ እኔን ጠይቀኝ እሺ? እሺ ወንድሜ፣ ግን አንተም ማስቸገር አልፈልግም። አታስብ፣ አታስቸግረኝም። እንዲያውም ይህንን ያዝ፣ የ ATM card ነው። የይለፍ ቁጥሩን text አድርግልሃለሁ። አንተም ሆነ እህቶች የምትፈልጉት ነገር ካለ እዚሁ ላይ ተጠቀሙ። ረምላ በደስታ እየዘለለች እናመሰግናለን ወንድሜ ስትል ተፈለቀለቀች። አማርም አመሰግናለሁ ወንድሜ አለ በፈገግታ። በሉ ፍጠኑ ልጆች፣ ሰዓቱ እኮ ረፍዷል አለች ሳራ። ሳዲቅም እማዬ ሳልነግርሽ ረሳሁት አለ እየተኮላተፈ። ምንድን ነው የረሳኸው ልጄ? ዛሬ ትምህርት ቤት የወላጆች ስብሰባ አለ፣ ትመጫለሽ አይደል? አይ ሳዲቅ፣ ይህንን እኮ ቀድመህ ነው መናገር የነበረብህ። አሁን የሚሄድበት ልታስቀረኝ ነው ማለት ነው? በልሽ ፍጠኑ። ሷሌህ እንደ ሁልጊዜው እየተቆጣ ደግሞ የት ልትሄጂ ነው አለ። ደላላ ጋር ነዋ፣ ማታ እኮ ነግሬህ ነበር ረሳኸው? አለች ሳራ። በቃ ምንም መረጋጋት አትችይም አይደል? ሲል አንባረቀ። ግራ የገባቸው ወይዘሮ ዛህራ ልጄ ምንድን ነው ነገሩ? የምን ደላላ ነው? ሳራ ለመልሱ ፈጠነች። እማዬ በዚህ ሁኔታ ባልነግርሽ ደስ ይለኝ ነበረ፣ ግን ሷሌህ ኮስተር ባለ ድምፅ ሳራ አለ ዝም እንድትል ባይኑ እየተናገረ። ቆይ ከቤተሰቦች የምትደብቀው ነገር አለ እንዴ? ይህ እኮ የሚደበቅ ነገር አይደለም። ለምንድን ነው የምትበሳጨው? ወይዘሮ ሶፊያ ልጄ እስኪ ነገሩን በግልጽ አንቺ ንገሪን። ሷሊህ እኛ እንዳናውቅ የፈለገው ነገር ምንድን ነው? እማዬ፣ አክስቴ፣ እኛ ቤት ለመግዛት አስበናል። የምንፈልገውን ቤት ደግሞ አግኝተናል። በቃ ይሄ ነው ነገሩ። ምን? አቡዘር አዲስ ቤት ሊኖረን ነው እማዬ ሲል ተደሰተ። እና ከዚህ ቤት ለመውጣት አስባችኋል ማለት ነው አለች እናት ዛህራ። አዎ እማዬ፣ እዚህ ቤት ከበቂ በላይ ኖረናል። እንደምትረጂኝ መቼስ ተስፋ አድርጋለሁ። ወይዘሮ ሶፊያ የሳራን ንግግር ተቀብለው እኔ እንኳን በሳራ ሀሳብ እስማማለሁ፣ ልክ ናት። እዚህ ቤት ረጅም ዓመት ኖራለች። ቤተሰቦቿም ሆነ ጓደኞቿ እንደ ልቦ የምታስተናግድበት ቤት ያስፈልጋታል። አንተም ቢሆን ሷሌ የእናት ቤት ያድጉበታል እንጂ አያረጁበትም። አሁን ትክክለኛ አባወራ የምትሆንበት ጊዜ ነው። ሷሌህ እንደተበሳጨ ከዚህ ሁሉ ነገር እኔ ብሄድ የተሻለ ነው ሲል እንደተቆጣ ተነስቶ ወጣ። እናት ዛህራ እንዴ ወዴት ነው የምትሄደው ልጄ? ቆይ ምን ይሻለዋል ይሄ ልጅ? ይህ በእንዲህ እንዳለ የቤቱ ስልክ ጠራ። ረምላ ፈጠን ብላ አነሳችው። የሰማችው ዜና ግን አስደንጋጭ ነበር። ረምላ በድንጋጤ ድምፅ ምን ብላ ስልኩን ዘጋችው። የቤተሰቡ አባላት የረምላን ሁኔታ ባስተዋሉ ጊዜ ሁሉም በጥያቄ አጣደፏት። ረምላ የእናቷን ዓይን ትኩር ብላ እየተመለከተች የእናቷን ማለትም የወይዘሮ ዛህራ እናት መሞቷን አረዳቻት። ብዙም አልቆዩም። የአያታቸው የቀብር ስነ ስርዓት የሚፈጸመው ደሴ በመሆኑ ሁሉም ለጉዞ ራሱን አዘጋጅቷል፣ ከሂራና ከአክመል በቀር። ልብሶች ተስተካክለው ተቀምጠዋል። ሁሉም ሰው ለመሄድ ተዘጋጅቷል። የሷሊህን መምጣት እየተጠባበቁ ነበር። ሷሊህም ብዙ ሳይቆይ ተለቅ ያለ መኪና ይዞ ከተፍ አለ። ሀፊዛ እማዬ ተነሽ፣ መኪናው መጥቷል። ሂራ እማዬ አብሬሽ እንድመጣ ትፈልጊያለሽ? አይ ልጄ፣ አንቺ እዚህ ከወንድምሽ ጋር ሁኚ፣ እሱ ነው የሚሻለው ካልሽሽ በቃ መልካም መንገድ ይሆንላችሁ። አላህ ከእናንተ ጋር ይሁን። ጠንከር በይ እሺ እማዬ። ጉዞ ወደ ደሴ ተጀመረ። ከሂራና ከአክመል በቀር ሁሉም ለቅሶውን ለመታደም ከእናታቸው ጋር ሆኖ ተጓዙ። ሂራ ለመርሳት የሞከረችው ሀዘኗ ተቀስቅሶ በሀሳብ ተውጣ እንባዋ እንዳይወጣ እየታገለች የልቧን ቋንቋ ለወንድሟ አክመል ማነብነብ ጀመረች። ወንድሜ ሞት ሁሌም አዲስ ነው። ሞት ሁሌም እንግዳ ነው። መቼም አትጠብቀውም፣ መቼም አትላመደውም። እናት ማለት ልክ እንደምትተነፍሰው አየር ማለት ነው። እሷ ሄደች ቀን ትንፋሽ ይቋረጣል። ከዛ በኋላ የምትኖረው ህይወት የታፈነና በጣም የሚያቃጥል ነው። ከዛ በኋላ ለዘላለም መተንፈስ አትችልም። የሂራ ንግግር ግራ ያጋባው አክመል ጥያቄውን አስከተለ። ጥያቄውን ለዘብ አድርጎ ነበር የጀመረው። ሂራ፣ ስለ እናትሽ እኮ ነግረሽኝ አታውቂም። ቆይ ቆይ የት ነው ያለችው? ሂራ የተቋጠሩት እንባዎቿ ጉንጮቿ ላይ እየፈሰሱ ሲቃ ባዘለው ድምፅ ጥርሷን ንክስ አድርጋ ለካ አታውቅም። ውዷ እናቴ አያቴ ወደ ሄደችበት ሀገር ሄዳለች። ምን? ቆይ እንዴት? ማለቴ መቼ? እንዴት እኔ አልሰማሁም? እህቴ በጣም አዝናለሁ። እመኝ ምንም አላውቅም ነበር። አየህ፣ የምትወደውን ያጣህ አንተ ብቻ አይደለህም። ብዙ ሰው የሚወደውን ነገር አጧል። ግን ምንም ይፈጠር ምን ከዛ ቁስል ጋር እንደምንም ትኖራለህ። እኔም የህይወቴን ውድ ስጦታ አጥቻለሁ። እኔም ልቤ ተሰብሯል ወንድሜ። ግን በአላህ ኃይል አሁንም ድረስ አለሁ። አንተም ቢሆን ወንድሜ ከሀዘን ጋር ሆነ ቢሆንም ነገ ላይ ተስፋ እንድታደርግ እፈልጋለሁ። ይህንን ማድረግ ትችላለህ። እዚህ ዓለም ላይ ላይሆኑ የተፈጠረ ምንም ነገር የለም። ጠንካራው ልብህን ይበልጥ አጠንክረው ወንድሜ። ከቁስል ጋር ሁሌም ፈገግ በል እሺ። የአክመል እንባዎች ሳይታሰቡ ጉንጮቹ ላይ አረፉ። ምክሯን መቀበሉንም አንገቱን በመነቅነቅ ተነፈሰ። ሂራ ወደ ክፍሏ ገባች። በሯን ዘግታ ሀሳቧን ለመሰብሰብ እየሞከረች ነው። ድንገት አንድ ሀሳብ አእምሯ ውስጥ ውል አለ። ስልኳን አነሳች። ያለማንም ሀፍረት ሚራጅ ጋር ደወለች። ሚራጅ እኩለ ሌሊት ለመሆን ምንም ባልቀረው ሰዓት ላይ ስልኳን መጥራቱ አስደንግጧታል። ሚራጅ ከቤተሰቦቿ ጋር ከተለያየች ጊዜ ጀምሮ ባይተዋርነትን ባስረሳቻት ደሳሳ ጎጆ ቤት ውስጥና የልብ ጓደኛዋን የካሚላን አይን በግርምት እየተመለከተች ቆይ በዚህ ሰዓት ማን ሊደውል ይችላል? አለች። ምናልባት እናትሽ ትሆናለች። እሷማ በጭራሽ አትደውልም። ስልኩ መጥራቱን አላቆመም። ቆይ ምናልባት አማር ቢሆንስ? አለች የሚራጅ ጓደኛ ካሚላ። አብድሻል እንዴ? እሱ እንዴት ነው የሚደውለው? እሺ እንደዛ ከሆነ ስልኩን አንሺውና ማን እንደሆነ እንወቅ። አማርማ ሊሆን አይችልም። ለምን ቶሎ ተስፋ ትቆርጫለሽ ሚራ? ለምን ተስፋ ትቆርጫለሽ ነው ያልሽው? እሱን ለማናገር ብቻ ምን ያህል እንደታገልኩ ረስተሽው ነው እንደዚህ የምትይኝ? አልረሳሁትም፣ ግን ምናልባት ቆጭቶት ሊሆን ይችላል ብዬ ነው። አይታወቅም። ስልኩ በዚህ ሰዓት ተዘጋ። ሚራዬ፣ የማትናደጅብኝ ከሆነ አንድ ነገር ብነግርሽ ደስ ይለኛል። ምንድን ነው? ማለት የተፈጠረውን ነገር በሱ ቦታ ሆነሽ ግን አስበሽ ታውቂያለሽ? የምሬን እኮ ነው። ነገሩን በአማር ቦታ ሆነሽ አስቢው እስኪ። ገና በጣም ወጣት ልጅ ነው። በዛ ላይ ተማሪ ነው። ምንም ቢሆን ምን እድሜ ልኩን የሚቆጨውን ስራ ሰርቷልና ይህ ሳይበቃ ደግሞ ባላሰበው ሰዓት አባት ልትሆን ነው ስትይው ምን አይነት ስሜት ሊሰማው ይችላል? በጣም ደንግጦና የሚያደርገው ነገር ግራ ገብቶት መሆን አለበት። ለዛ ነው ከአንቺ ለመራቅ የወሰነው። ግን ሁሉም ነገር ሲስተካከልና ተረጋግቶ ማሰብ ሲጀምር እርግጠኛ ነኝ ይመጣል። እሱም እንዳንቺ ጭንቅ ውስጥ ነው። እመኚኝ ብቻሽን አይተውሽም ጓደኛዬ። ተስፈኛ ነሽ ካሚላ። እኔ ምንም ጥሩ ነገር አይታየኝም። አማር እንዴት ሊመጣ ይችላል ብለሽ ነው? እርጉዝ ስለሆንኩኝ። እንደዛ ቢሆን ኖሮ ነገሩን ያወቀለት ነበር ወደ እኔ የሚመጣው። ከዛም የባሰው ነገር እቤት ተጣልቼ እንደወጣው እያወቀ የት ወደቅሽ ብሎ እንኳን አልጠየቀኝም። እሱ ማድረግ የነበረበትን ነገር እኮ እኔ እንኳን አድርጌለት ምንም ምላሽ አላገኘውም። ታዲያ እንዴት ነው በሱ ላይ ተስፋ የማደርገው? እንዴት? ሚራ፣ ተስፋሽ በአማር ላይ ነው እንዴ? ተስፋሽ ከነ ስህተትሽም ቢሆን በሚወድሽ ጌታሽ ላይ ብቻ መሆን አለበት። ጓደኛዬ፣ ይህንን የምልሽ ላሳቀቅሽ ፈልጌ አይደለም፣ ግን ሁለታችሁም ትልቅ ስህተት ሰርታችኋል። ለዚህ ደግሞ ዋጋውን እየከፈላችሁ ነው። በዚህ ሰዓት ደግሞ ሰብር አድርጎ ከመቀመጥ ውጪ ምንም መፍትሄ የለም። ስለዚህ ሰብር አድርጊ። ባልሰብርስ ምን አመጣለሁ ጓደኛዬ? ገና የወንጀሌን ያህል አልተቀጣሁም። ልክ ነሽ። ምንም የማለት መብቱ የለኝም። ግን ይህ ማለት የዓለም መጨረሻ አይደለም ሚራ። ሴት ልጅ የውበቷን ያህል ብልህ ካልሆነች ከዚህም የበለጠ ልትጎዳ ትችላለች። አይዞሽ ጓደኛዬ፣ ስህተትሽ ለነገ ህይወትሽ መማሪያ እንጂ መጥፊያሽ ሊሆን አይችልም።
ጓደኛዬ። የሚራጅን እንባዎች እየጠረገች ወደ ጉያው አስጠጋቻት። ውድና የተከበራችሁ የሚስክ ዩቲዩብ ቻናል ተከታታዮቼ፣ ክፍል 10 ይቀጥላል። ታሪኩን ከወደዳችሁትና ከተመቻችሁ like፣ share፣ subscribe በማድረግ ቤተሰቦች ይሁኑ። በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።